In Syria, the Assad regime has fallen. Hafez al
የሶሪያ ሌላው ትኩሳት፣ የሶሪያ ድሩዝ ብሔሮች ከእስራኤል ጋር ሊዋሃዱ ነው። የወደቀ ዛፍ ምሳር ይበዛበታል ይላል አበሻ። ወዳጅ አንድ ወድቃ አትገኝ እንጂ የሚያነሳ አይገኝም። ሌባው ኪስህን ይፈትሻል፣ አሳዳሪው ጉልበትህን ይመኛል፣ አሞራውም ቢሆን ስጋህን ያደባል። ሶሪያ በጦርነት ወድቃለች ብቻ ሳይሆን ለዓመታት ደም አፋሳሽ ጦርነት በማድረግ በሚሊዮን የሚቆጠሩ ዜጎቿን ገላና አፈናቅላ ወድቃለች። አምባገነን መሪዎች ሲወድቁ ሀገር ይዘው መውደቃቸው ነው ህመሙ። የበሽር አልአሳድ አገዛዝ ሶሪያን ይዟት ወድቋል። ወትሮም የውጭ ኃይሎች መፈታተኛ ሆና የከረመችው ሶሪያ መከራዋ እንዳላለቀ እንዲያውም ገና እንደተጀመረ አሁን ግልጽ ሆኗል። እስራኤል ጦሯን ወደ ሶሪያ ካለምንም ውጊያ እያስገባች ከዋና ከተማዋ ደማስቆ 20 ኪሎ ሜትር ያክል እንደደረሰች ይታወቃል። ታዲያ ጉድ የተሰማው ከሰሞኑ ነው። እስራኤል ግማሽ የሶሪያ አካል የሆኑትን የድሩዝ ህዝቦች ወደ ራሷ ልትጠቀልል መሆኑ ተሰምቷል። በሶሪያ የሚገኙ የእስራኤል አዋሳኝ የሆኑ የድሩዞች መሪ በይፋ ከእስራኤል ጋር ለመዋሃድ ጥሪ አቅርቧል። እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ እንዲሉ አበው እስራኤል ታንኳን አሰልፋ ገብታለች። ይህንን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። ጥንታውያንና ታሪካውያን ሀገር ሆነው በሰላም እየኖሩ ያሉ ወይም ያልፈረሱ ጥቂቶች ብቻ ናቸው። በተለይም በመካከለኛው ምስራቅና በአፍሪካ ምድር። ከዚህ ቀጠና ጥንታዊ ሀገር ሆና በሰላም የምትኖረው ምናልባትም ግብጽ ብቻ ናት። ግብጽም ቢሆን ለካናሏ ሲባል ጥበቃና እንክብካቤ ስለሚደረግላት ነው። ኢራቅ ወድቃለች። ፍልስጤም ጋር የሚታየው ይኸው ነው። ሶሪያና የመን እንደ ሀገር መጽናት ተስኗቸው ሚሊዮኖች ረግፈዋል። ሱዳንና ኢትዮጵያም ቢሆን እንደምናየው ነው። እነዚህ ሀገራት በትንሹ የ3000 እና ከዚያ በላይ ዕድሜ ያላቸው ሀገራት እንደሆኑ ይታወቃል። የሶሪያ ከሁሉም የከፋ ነበር። የሶሪያ የከፋ እንደነበር ሲገለጽ ቢቆይም አሁን የከፋ ሊሆን ከጫፍ ደርሷል። የሶሪያ ነፃ አውጪዎች ከምዕራባውያን ጋር አብረው ለመስራት ተውን እያሉ ይገኛል። ከሄዝቦላህ፣ ከኢራንና ከሩሲያ ጋር ህብረት የለንም እያሉ ነበር። ነገር ግን የሚሰማቸው አልተገኘም። እስራኤል እጅግ አውዳሚ የሚባለውን ጥቃትና ዘመቻ ከፍታለች። እስራኤል አሁን ላይ ከወደ ሶሪያ እጅግ ያልጠበቀችው ነገር ግን አይኗን ሳታሽ የምትቀበለው አንድ ጥሪ ደርሷታል። የጎላን ተራሮችን ይዘው በመኖር የሚታወቁት የሶሪያ ድሩዝ በመባል የሚታወቁት ማህበረሰቦች ወደ እስራኤል የመዋሃድ ጥያቄን አቅርበዋል። ጥያቄውን ያቀረቡት ደግሞ የድሩዝ ህዝቦች መሪ ናቸው። ድሩዞች የአልአሳድ ታማኝ ደጋፊዎች ነበሩ። ታዲያ አሁን ሶሪያን በተቆጣጠሩት እስላማዊ ቡድኖች ስጋት ገብቶናል ሲሉ ተደምጠዋል። እናም ከዚህ ኃይል ጥቃት ለመዳን ስንል ከእስራኤል ጋር መዋሃድ እንደ አማራጭ እናየዋለን ሲሉ ተደምጠዋል። ደማስቆን የተቆጣጠሩት ቡድኖች በበሽር አልአሳድ ደጋፊ ሰዎች ላይ እየወሰዱት ያለው የበቀል እርምጃ እነዚህን ህዝቦች ከባድ ስጋት ጥሏቸዋል። እናም እነዚህ እስራኤልን ተጎራብተው ረዘም ባለ የሶሪያ ካርታ ውስጥ የሚኖሩ ህዝቦች መሪያቸው የሆኑት ከእስራኤል ጋር ለመዋሃድ ጥሪ ማቅረባቸው ተሰምቷል። በሶሪያ ውስጥ በርካታ ብሔሮች፣ በርካታ ሃይማኖቶች ይኖራሉ። አረቦች፣ ግሪኮች፣ ድሩዞች፣ ነሰሪኖችና ሌሎች ብዙ ብሔሮችና ሃይማኖቶች አሉ። ከእነዚህ ውስጥ ድሩዝ ተብለው የሚታወቁት የእስራኤል አዋሳኝ ወደ እስራኤል መዋሃድ እንፈልጋለን ሲሉ ተደምጠዋል። ወትሮውንም በውሃ ቀጠነ የሰው ግዛት የምትጠቀልለው እስራኤል ይህን አማራጭ አግኝታ ዓይኗን ታሻለች ብሎ አይጠበቅም። ይህም ለሶሪያዎቹ ቀጣይ መከራ የደወል ምልክት ሆኖ ብቅ ብሏል። ማህበረሰቦቹ እንዳሉት ከእስራኤል ጋር ለመዋሃድ ቢወስኑም እንኳን የደማስቆ አዲሱ አስተዳደር ግን ፈጽሞ የሚቀበለው አይደለም። ይህ ደግሞ በቀጣይ ድንበርተኞቹ ሶሪያና እስራኤል ሌላ ከባድ ጦርነት እንደሚጠብቃቸው ግልጽ ሆኗል። የእነዚህ ማህበረሰቦች መሪ ንግግር በማህበራዊ መገናኛ ብዙሃን ከፍተኛ መነጋገሪያ ሆኖ ብቅ ብሏል። ንግግሩ ከወሰን በጣም ከመጥፎ የተሻለ መጥፎን እንመርጣለን የሚል ሆኗል። ይህም የተሻለ መጥፎ ተብሎ የተገለጸው እስራኤል ጋር መዋሃድ ነው። ይህ አካባቢ ከዚህ ቀደም ከእስራኤል ጋር ጥብቅ ግንኙነት እንዳለው በርካታ ተንታኞች ይናገራሉ። The Middle Line ከተባለ ድረገጽ ጋር ቆይታ ያደረጉት የመካከለኛው ምስራቅ የፖለቲካ ተንታኝ ዶክተር ዩሴ ካርዛን እስራኤል እነዚህን ማህበረሰቦችና ሀዳር አካባቢ የሚኖሩ ህዝቦችን ከአሸባሪዎች ጥቃት ስትከላከላቸው ኖራለች ይላሉ። በአሁኑ ሰዓትም የጎላን ከፍታዎችን ይዛም የድሩዝን አካባቢ ተቆጣጥራ ትገኛለች። እናም ወደ ራሷ ግዛት መቀላቀላቸው የማይቀር ነው ብለዋል። ይህ ለእስራኤልም የድሩዝ ህዝቦች ጥሪ ተገኝቶ ነው የሚያስብልም ሆኗል። ነገር ግን በርካቶች ጉዳዩ በሰላም ሊፈጸም አይችልም እያሉ ይገኛል። አንካራ ሶሪያ የማንም መፈንጫ አትሆንም ስትል ተደምጣለች። የእስራኤል እንቅስቃሴ ቱርክ፣ የአረብ ሊግና ግብጽ ክፉኛ አውግዘውታል። እስራኤል ግን ውግዘትና ክስ ብርቁ አይደለምና ጥቃቷን አጠናክራ ቀጥላለች። ዕድሜ ለአሜሪካ ይሁንና ሁሉንም ዝቅ እያለች እያሳለፈች የምትፈልገውን ከማድረግ ቦዝና አታውቅም። አሁንም ቢሆን ጦሯ ግማሽ ሶሪያን እየጠቀለለ ይገኛል። የጎላን ተራራዎች ጉዳይ ያበቃም የተፈጸመ ሆኗል። አሁን ነገሩ ከዚያም አልፎ ሰፊ የሶሪያን ግዛት ወደ ራሷ ልትጠቀልል የማይታጠፍ ግብዣ ከድሩዞች ቀርቦላታል። እንኳንስ እናቴ ሙት አልቅስ አልቅስ ይለኛል እንዲሉ እንኳንስ ተጋብዛ እስራኤል የጎረቤት ወፍ ድንበሯን ተሻገረች ብላ ቦታ የምትቆጥር ሀገር ናት። መስፋፋትና ግዛት መጠቅለል ደግሞ የእስራኤል ዋነኛ ዓላማ ነው። የእስራኤል መስፋፋት ግብጽ ድረስ የሚዘልቅ መሆኑ ደግሞ መዘንጋት የለብንም። እስራኤል አሁን የንቀላቀል ጥያቄ የቀረበላት ቦታ በእውኗ ይሁን በህልሟ ስትመኝ የኖረችው ነው። እስራኤልም ጦሯን ያስገባችው በኔታንያሁ ቀጥተኛ ትዕዛዝ እንደሆነ ይታወቃል። እስራኤል የምትፈልገው የድሩዝ ማህበረሰቦች መገኛ የሚገኘው ከሶሪያ በደቡብ ምዕራብ አቅጣጫ እንደሆነ ይታወቃል።
የእስራኤልን ግዛት በሰሜን ምስራቅ ያዋስናል። እነዚህ የድሩዝ ማህበረሰቦች የሚኖሩበት የሶሪያ ግዛት ታዲያ የእስራኤልን ግዛት በሰሜን ምስራቅ ያዋስናል። የእነዚህ ማህበረሰቦች አካል የሆነውን የጎላን ተራራ እስራኤል በኃይል ተቆጣጥረው ትገኛለች። እንደ አውሮፓውያን አቆጣጠር በ1967 በ6 ቀናቱ ጦርነት እስራኤል በሶሪያ ኃይሎች ከዚህ ተራራማ አካባቢ ጥቃት ተፈጽሞባታል። እስራኤል በመልሶ ማጥቃትም ወደ 1200 ስኩዌር ኪሎ ሜትር የሚሆነውን ቦታ በቁጥጥር ስር አስገብታለች። በአውሮፓውያኑ 1973 በተደረገው ዮም ኪፑር ጦርነት ሶሪያ ግዛቱን መልሳ ከእስራኤል ለመውሰድ ሞክራ አልተሳካላትም። ነገር ግን ይዞታው የእስራኤል መሆኑ ዓለም አቀፍ ማህበረሰብ እውቅና አልሰጠውም። ተመራጩ የአሜሪካ ፕሬዝዳንት ግን በ2019 ይዞታው የእስራኤል መሆኑን ተናግረዋል። ከእስራኤል አንጻር በ60 ኪሎ ሜትር ርቀት የሶሪያ መዲና ደማስቆን መመልከት የሚቻለው ከጎላን ተራሮች እንደሆነ ይነገራል። የሶሪያን ወታደሮች እንቅስቃሴ ለመቆጣጠርም ትጠቀምበታለች ተብሎ ይታሰባል። ሶሪያ በ1973 ጦርነት እንዳደረገችው እስራኤል ላይ ጥቃት እንዳትፈጽም መከላከል የሚችልበት ስፍራ አድርጋ እየተጠቀመችበት ትገኛለች። አካባቢው ውሃ የሚገኝበት ቁልፍ ቦታ እንደሆነም ይነገራል። ውሃ ውድ በሆነበት በመካከለኛው ምስራቅ በጎላን ተራራ የሚገኘው የዝናብ ውሃ ወደ ዮርዳኖስ ወንዝ ይገባል። አካባቢው የለማ እንስሳትም የሚጠጡበት ውሃ የሚያገኙት ከዚሁ አካባቢ እንደሆነ ይነገራል። በ1967 ጦርነት አረብ ሶሪያውያን የጎላን ተራራማ ስፍራ ነዋሪዎች ከቦታው ሸሽተዋል። የሶሪያ ወታደሮች ከጎላን ተራራማ አካባቢ መውጣታቸውን ተከትሎም እስራኤል ከወታደራዊ እንቅስቃሴ ነፃ የሆነውን አካባቢ በቁጥጥር ስር አውላለች። ዘላቂ አካሄድ እስከምንዘረጋ ድረስ በጊዜያዊነት ቦታው እንደ መከላከያ ስፍራ ኃይላችን ይዘነዋል ብለዋል ኔታንያሁ። ነገር ግን አሁን እየወጣ ባለው መረጃ መሰረት አካባቢውን ወደ ራሷ የመቀላቀል ዕድል አግኝታለች። የድሩዝ ኃይሎች ጥሪ ደግሞ ለእስራኤል የማርያም መንገድ ይሆንላታል። ኃያላኑ የሰው ግዛት ሲጠቀልሉ የአሁኑ የመጀመሪያቸው አይደለም። ሩሲያ ክሪሚያን ጠቅልላለች። አሁን ደግሞ አራት ክልሎችን ከዩክሬን ወስዳለች። እነ እንግሊዝም የሰው ግዛት ሲጠቀልሉ ይታወቃሉ። አሁን ድሩዞች እስራኤልን እንቀላቀላለን እያሉ ይገኛል። ድሩዞች ከሌላ የሶሪያ አካል በሃይማኖትም በማህበራዊ ጉዳይም የተለዩ መሆናቸውና የአሳድ ዋነኛ ደጋፊ ሆነው መቆየታቸው ለእስራኤል የሚመች ሆኗል። መልክዓ ምድራዊ አቀማመጡም ለእስራኤል ግዛት የተመቸ በመሆኑ ቀጣይ እስራኤል አዲስ ካርታ ይፋ ማድረጓ የማይቀር ይሆናል። ይህ ግን መከረኛውን መካከለኛ ምስራቅን እንደገና የደም ቀጠና ሊያደርገው ይችላል። ሶሪያ በክርስቲያኖችም በሙስሊሞችም የምትወደድ ባለታሪክ ሀገር ናት። ሶሪያ ኦርቶዶክሶችና ሙስሊሞች በአንድነት የሚኖሩባት ሀገር ነበረች። ዛሬ ግን ብዙዎች ፈርተውላታል። ከጠላት ጦስ ነፃ ለመውጣትም ገና ብዙ ብዙ ጥረት ይጠይቃታል። ደማስቆን የተቆጣጠሩት ቡድኖች እጅግ ትልቅ ብልሃት የታየበት ስራ ካልሰሩ በስተቀር ሀገሪቱ ከቀደመው የከፋ ሁኔታ ላይ መውደቅ አይቀርም። ሶሪያ በሰሜን ቱርክና ኢራቅ፣ በደቡብ ዮርዳኖስና እስራኤል እንዲሁም በደቡብ ምዕራብ ሊባኖስ ታዋስናታለች። ጦርነት የሌለባቸው ጎረቤቶቿ ቱርክና እስራኤል ብቻ ናቸው። ሶሪያ ከመካከለኛው ምስራቅ በተፈጥሮ የበለጸገች ሀገር እንደሆነች ይታወቃል። ሶሪያ ለም ሜዳ፣ ከፍተኛ ተራራዎችና በረሃዎች ያሉባት ሀገርም ናት። ሶሪያ የተለያዩ ጎሳና ሃይማኖት ያላቸው ቡድኖች የሚኖሩባት ሲሆን አብዛኞቹ የሶሪያ አረቦች፣ ኩርዶች፣ ቱርክማን፣ አሱራውያን፣ አርመኖች፣ ሰርካሲያን፣ ማንዳውያንና ግሪኮች ይኖሩባታል። የሃይማኖት ቡድኖች ሱኒዎች፣ ክርስቲያኖች፣ አላውያን፣ ድሩዞች፣ ኢስማኤሊስ፣ መንዳኤያን፣ ሺዓዎች፣ ሳላፊዎችና ያዚድስ የሚባሉ ይገኛሉ። አረብ ትልቁ ጎሳ ሲሆን ሱኒ ደግሞ ትልቁ ሃይማኖት ቡድን ነው። ሶሪያ እጅግ ጥንታዊ ከሆኑ ሀገራት መካከል የምትመደብ ናት። የዛሬዋን ሶሪያን ያቋቋሙት የቀደሙት የባቢሎን ኢምፓየር አካል የነበሩ ናቸው። የሮማን ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳስ ፍራንሲስ የኛዋ ተወዳጇ ይሏታል። እንደ ጦርና የፖለቲካው ታሪክ ደግሞ የሮሞች፣ የቱርኮች፣ የአረቦች፣ የአውሮፓዎችና የአሜሪካኖች ድል ሽንፈት ታሪክ ከታሪካዊቱ ሀገር ጋር በእጅጉ የተቆራኘ እንደሆነ ይታወቃል። የአይሁድ የክርስትናና የእስልምና ሰበካ ስርጭትና ክፍፍል ሲወሳ የዚች ሀገርና የዜጎቿን ተሳትፎ ለማንሳት አይቻልም። ካፒታሊስት ከኮሚኒስት፣ አረብ ከአይሁድ፣ ፋርስን ከአረብ፣ ምዕራብን ከምስራቅ፣ ጽንፈኛ ከለዘብተኛ ሲሻው ይከባታል፣ ሲለው ይተላለቅባታል። ጳጳሱ እንዳሉት ሁሉም ይወዳታል። አሁን ግን እንጃላት ከበሽታዋ የምትሽር አይመስልም። ሌላ ጦስ፣ ሌላ ስቃይ አንዣቦባታል። የሶሪያ አምባገነን መሪ በሽር አልአሳድ ገድሏት ጠፍቷል። አልአሳድ ስልጣን ከአባቱ በመውረሱ ሀገሪቱ የቤተሰብ ርስት ስለመሰላቸው ፕሬዝዳንትነቱን የሙጥኝ ብሎ ሶሪያን ወደ አስከፊ እርስ በርስ ጦርነት ከቷታል። ለ13 ዓመታት የዘለቀው ጦርነትም ሶሪያን የተለያዩ የውስጥና የውጭ ኃይሎች መፋለሚያ አውድማ በማድረግ አድቋት ህዝቦቿን በሺዎች ሞተው በሚሊዮኖች ደግሞ ተሰደው ዓለም ላይ ተበትነዋል። በእኛም ሀገር ጎዳናዎች ላይ ይገኛሉ። ሀገራችን ፈርሳለች ብለው በዓለም ተበተኑ። ዛሬ ሊመለሱ እያመነቱ ቢገኙም ጣጣው ግን ገና ያበቃ አይመስልም። ሁኔታው ደስ የሚል አይደለም። ቀጣይ ከእስራኤል ጋር ችግር ሊፈጠር ይችላል የሚለው ደግሞ ዋነኛ ሆኖ ብቅ ብሏል። አልአሳድ በውጭ ኃይሎች ድጋፍ ከስልጣኑ ተንጠልጥሎ ቢቆይም በአንድ ሳምንት ውስጥ ነገሮች በቅጽበት ተቀያይረው አማጽያኑ ገስግሰው ደማስቆ ሲደርሱ ሶሪያዊ ሞት እያለ ሲፎክር የነበረው አሳድ እንደ ማንኛውም አምባገነን ሸሽቷል። ሶሪያ ግን እንደተከበበች ትገኛለች። ዛሬም በጭንቅና በጣር ውስጥ ትገኛለች። ሰላም እንዲያወርድላት እንመኛለን። አበቃን። መልካም ጊዜ ተመኘን።